ውድ ምሩቃኖቻችን፣ የክብር እንግዶቻችን ወደ መድረክ እየመጡ ስለሆነ እባካችሁ በክብር ተቀበሉልን። ክቡራንና ክቡራት፣ የክብር እንግዶቻችን እየመጡ ስለሆነ እባካችሁ በክብር ተቀበሉልን። ዶክተር ሳሙኤል ክፍሌ አዲስ አበባ ዩኒቨርሲቲ ፕሬዝዳንት፣ እንዲሁም ክቡር ቻንስለሩ እየመጡ ስለሆነ እባካችሁ በክብር ተቀበሉልን። እባካችሁ ከመቀመጫችሁ በመነሳት በክብር ተቀበሉልን። እናመሰግናለን። እባካችሁ ቁጭ በሉ። እናመሰግናለን። በመቀጠል የአዲስ አበባ ዩኒቨርሲቲ ባህል ማዕከል ጡመ ዜማውን ያቀርብልናል። ወደዛው እመራችኋለሁ።
አዲስ አበባ ዩኒቨርሲቲ ጎመራ ምሩቃኖቻችን እንኳን አደረሳችሁ፣ እንኳን ደስ አላችሁ። ዩኒቨርሲቲያችን ጎመራ እንኳን ደስ አላችሁ። እናመሰግናለን። የአዲስ አበባ ዩኒቨርሲቲ ባህል ማዕከል። ክቡራንና ክቡራት፣ ክቡር ፕሮፌሰር ብርሃኑ ነጋ የኢፌዴሪ ትምህርት ሚኒስቴር ሚኒስትር እና የአዲስ አበባ ዩኒቨርሲቲ ቻንስለር፣ የዕለቱ የክብር እንግዳ ክብርት ፍሬሕይወት ታምሩ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚና የአዲስ አበባ ዩኒቨርሲቲ ቦርድ ሰብሳቢ፣ ክቡር ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት፣ ክቡራን የዩኒቨርሲቲያችን የቦርድ አባላት፣ ክቡራን ምክትል ፕሬዝደንቶች፣ ክቡራን የዩኒቨርሲቲያችን የሴኔት አባላት፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራን የአዲስ አበባ ዩኒቨርሲቲ ማህበረሰብ አባላት፣ የተመራቂ ቤተሰቦች እንዲሁም ውድ ተመራቂዎቻችን እንኳን ደስ አላችሁ። 74ኛውን የአዲስ አበባ ዩኒቨርሲቲ የምርቃት ስነ ስርዓት ለመታደም እንኳን በደህና መጣችሁ እያልኩ ይህን መርሃ ግብር እየመራው የምቆየው ዶክተር ሳምሶን መኮንን እባላለሁ። በአዲስ አበባ ዩኒቨርሲቲ strategic communication እና ዓለም አቀፋዊነት ምክትል ፕሬዝዳንት። የምርቃት ስነ ስርዓቱን ከመጀመራችን አስቀድሞ ያው ቅድም ብሔራዊ መዝሙራችንን ዘምረናል። ክቡር ፕሬዝዳንት ዶክተር ሳሙኤል ክፍሌ የመክፈቻ ንግግር ያደርጉልናል።
ክቡር ፕሮፌሰር ብርሃኑ ነጋ የኢፌዴሪ ትምህርት ሚኒስትርና የአዲስ አበባ ዩኒቨርሲቲ ቻንስለር፣ የዕለቱ የክብር እንግዳ ክብርት ፍሬሕይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚና የአዲስ አበባ ዩኒቨርሲቲ የስራ አመራር ቦርድ ሰብሳቢ፣ ክቡራን ሚኒስትሮች፣ ሚኒስትር ዴኤታዎች፣ የዩኒቨርሲቲያችን የቦርድ አባላት፣ ክቡራን የዩኒቨርሲቲያችን ምክትል ፕሬዝደንቶች፣ ክቡራን የዩኒቨርሲቲያችን የሴኔት አባላት፣ ክቡራን ጥሪ የተደረገላችሁ እንግዶች፣ የተመራቂ ቤተሰቦች፣ ውድ ተመራቂዎች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ ጥሪያችንን አክብራችሁ በአዲስ አበባ ዩኒቨርሲቲ የ2016 74ኛ በሆነው የተማሪዎች ምረቃ በዓል ላይ ስለተገኛችሁ በአዲስ አበባ ዩኒቨርሲቲ ማህበረሰብ አባላት፣ በተመራቂዎች እንዲሁም በራሴ ስም እያስመሰገንኩ እንኳን ደህና መጣችሁ። ውድ ምሩቃን እንኳን ለዚህ ምረቃ በቃችሁ፣ እንኳን ደስ አላችሁ እላለሁ። የተመራቂ ወላጆችና አሳዳጊዎች ልጆቻችሁ ለዚህ እንዲበቁ ላደረጋችሁት ሁሉ ክብር ይገባችኋል። እናንተንም እንኳን ደስ አላችሁ ለማለት እወዳለሁ። በዛሬው ዕለት አዲስ አበባ ዩኒቨርሲቲ ባሉት 10 ኮሌጆች፣ 2 የቴክኖሎጂ ተቋማት፣ 11 የምርምር ተቋማትና 17 ካምፓሶች ትምህርታቸውን ሲከታተሉ የቆዩ በቅድመ ምረቃ 2737፣ በድህረ ምረቃ 2837፣ በድምሩ 5574 ምሩቃንን ያስመርቃል። ከነኚህ ውስጥ 51% የሚሆኑት የድህረ ምረቃ ምሩቃን ሲሆኑ ዩኒቨርሲቲያችን ባለፉት 73 ዓመታት ሲያስመርቃቸው ከነበሩት ሁሉ የላቀ ቁጥር በሶስተኛ ዲግሪ በዚህ ዓመት እናስመርቃለን። ይህም የአዲስ አበባ ዩኒቨርሲቲ የምርምር ዩኒቨርሲቲ ለመሆን የጀመረው ጉዞ አንድ ማረጋገጫ ማሳያ ይሆናል ብለን እንወስዳለን። በተጨማሪም ዩኒቨርሲቲያችን በዛሬው ዕለት ካስመረቃቸው የቅድመ ምረቃ ተማሪዎች መካከል 36% የሚሆኑት ሴቶች ናቸው። ክቡራንና ክቡራት፣ ውድ ተመራቂዎች፣ የተመራቂ ቤተሰቦች፣ በቅርቡ መንግስታችን የከፍተኛ ትምህርት ተቋማት ነፃ ሆነው እንዲሰሩ ለማድረግና በሁሉም ስራዎቻቸውና ጉዳዮቻቸው በራሳቸው እንዲወስኑ ለማድረግ ለተቋማቱ ውጤታማነትና በብቃት መሻሻል ለሀገር እድገት ብቃት ያለው የሰለጠነ የሰው ኃይል ለማፍራት በዓለም አቀፍ ደረጃ ተወዳዳሪ የሆነ ተቋም ለመገንባት ዩኒቨርሲቲዎች ራስ ገዝ ሆነው እንዲተዳደሩ ባወጣው አዋጅ መሰረት የአዲስ አበባ ዩኒቨርሲቲ የመጀመሪያው ራስ ገዝ ዩኒቨርሲቲ ሆኖ ተደራጅቷል። የዛሬዎቹ ምሩቃን የዚህ ታሪካዊ ሂደት ባለቤት በመሆናችሁ፣ የራስ ገዝ ዩኒቨርሲቲው የመጀመሪያ ምሩቃን በመሆናችሁ እንኳን ደስ ያላችሁ እላለሁ። ከዚህ ጋር በተያያዘ የአዲስ አበባ ዩኒቨርሲቲ በተሟላ አግባብ ወደ ራስ ገዝነት ለመሸጋገር የሚያስፈልጉትን አዲስ ስትራቴጂክ እቅድ፣ አዲስ እና የተሻሻሉ የህግ ማዕቀፎችን፣ አዲስ መዋቅርና የሰው ኃይል ስምሪት፣ በብቁ አመራር መምራትን ስራ እየከወነ ይገኛል። ባለፉት 10 ወራት ስትራቴጂክ እቅድ ተዘጋጅቶ፣ አዲስ የሴኔት ህግ ተዘጋጅቶ እና መመሪያዎች ጸድቀው ወደ ስራ የገቡ ሲሆን በቅርቡ በቦርድ ጸድቀው ወደ ትግበራ የሚቀየሩ 6 ፖሊሲዎችና መመሪያዎች ተጠናቋል። ክቡራንና ክቡራት፣ ውድ ተመራቂዎች፣ የተመራቂ ቤተሰቦች፣ አዲስ አበባ ዩኒቨርሲቲ በቀጣዩ 2017 የትምህርት ዘመን ራስ ገዝ ዩኒቨርሲቲ መሆኑን የሚያረጋግጥበት ሌላ ወሳኝ ስራ ይከውናል። ይህም ተማሪዎቹን በራሱ የቅበላ ፖሊሲ፣ በራሱ መስፈርትና መመዘኛ የሚቀበል ይሆናል። ይህም ማለት ተማሪዎች እንደ ሀገር ማሟላት ያለባቸውን አነስተኛውን መስፈርት ከጠበቁ በኋላ አዲስ አበባ ዩኒቨርሲቲ በሚሰጠው ተጨማሪ ግምገማና መመዘኛ ተማሪዎቹን ይቀበላል። በተጨማሪም አዲስ መዋቅር የመዘርጋት፣ ብቁ አመራሮችን የመመደብ ስራ ልዩ ትኩረት ተሰጥቶት የሚሰራ ይሆናል። ዩኒቨርሲቲያችን አዲስ አበባ ዩኒቨርሲቲ ብቃትና ተሰጥኦ ያላቸው ተማሪዎችና ተመራማሪዎች መዳረሻ እንዲሆን ጽዱ፣ አረንጓዴና smart campus ለማድረግ ስራ እየሰራ እንገኛለን። ከዚህ ጥረታችን ጋር በተያያዘ የዲጂታል ኢትዮጵያን እውን ለማድረግ የሚሰራው ኢትዮ ቴሌኮም የኩባንያው ዋና ስራ አስፈጻሚ እና የዩኒቨርሲቲያችን የስራ አመራር ቦርድ ሰብሳቢ ክብርት ፍሬሕይወት ታምሩ፣ የኩባንያው ባልደረቦች smart campus ለመፍጠር ለጀመርነው ስራ እየተደረገልን ላለው ድጋፍ ሁሉ ምስጋናችንን እናቀርባለን። ውድ ተመራቂዎች፣ እጅግ በምትወዱት አዲስ አበባ ዩኒቨርሲቲ በነበራችሁ ቆይታ ያዳበራችሁት እውቀት ችግር ፈቺና ለውጥ ፈጣሪ እንድትሆኑ እንደሚረዳችሁ ከልብ አምናለሁ። ከሁሉ በላይ አንጋፋ ስመጥርና ራስ ገዝ ከሆነው አዲስ አበባ ዩኒቨርሲቲ በመመረቃችሁ የወደፊት ሕይወታችሁ ብሩህ እንደሚሆን አልጠራጠርም። የተከበራችሁ የዩኒቨርሲቲያችን በየደረጃው ያላችሁ አመራሮች፣ መምህራኖቻችን እና ሰራተኞች፣ የዛሬዎቹ ምሩቃን የእናንተ ፍሬዎች የድካማችሁ ዋጋና ምንዳ ስለሆኑ ላበረከታችሁት ሁሉ የላቀና ዋጋ ለማይወጣለት አገልግሎት አገርና ትውልድ ያመሰግናችኋል። ዛሬ እዚህ የተገኛችሁ የተመራቂ ቤተሰቦችና ወዳጆች ያለ እናንተ ድጋፍና ምክር ተማሪዎቻችን እዚህ አላደረስንምና ከጎናቸው ሁናችሁ ላበረከታችሁት አስተዋጽኦ በሙሉ የአዲስ አበባ ዩኒቨርሲቲ ማህበረሰብ እንደዚሁም በራሴ ስም እጅግ እናመሰግናለን። በመጨረሻም ውድ ምሩቃን መጪው ጊዜ መልካም የስራና የስኬት ዘመን እንዲሆንላችሁ ምኞቴን እየገለጽኩ በድጋሚ ተመራቂዎች እና ቤተሰቦች እና ወዳጆቻቸው እንኳን ደስ ያላችሁ ላለው አመሰግናለሁ። ከዚህ በመቀጠል ክቡር ፕሮፌሰር ብርሃኑ ነጋ የኢፌዴሪ ትምህርት ሚኒስትር እና የዕለቱ የክብር እንግዳ የአዲስ አበባ ዩኒቨርሲቲ ቻንስለር ለተመራቂዎች ለተመራቂ ወላጆችና ወዳጆች እና ለመላው ሕዝባችን መልእክት እንዲያስተላልፉ በአክብሮት እጋብዛለሁ።
እንዴት አደራችሁ? ክቡራትና ክቡራን የአዲስ አበባ ዩኒቨርሲቲ ቦርድ አባላት፣ የዩኒቨርሲቲው ጊዜያዊ አስተዳደርና የሴኔት አባላት፣ የዩኒቨርሲቲው ማህበረሰብ አባላት፣ ጥሪ የተደረገላችሁ እንግዶች፣ ውድ ተመራቂዎችና የተመራቂ ቤተሰቦች፣ ክቡራትና ክቡራን፣ ዛሬ የአዲስ አበባ ዩኒቨርሲቲ የ2016 ዓመተ ምህረት የተማሪ አይ okay ይቅርታ፣ ለምን አይ that's fine። ዛሬ የአዲስ አበባ ዩኒቨርሲቲ የ2016 ዓመተ ምህረት የተማሪዎች የምርቃት መርሃ ግብር ላይ በመገኘቴ በታላቅ ታላቅ ክብርና ልዩ ደስታ ይሰማኛል። ከምንም ነገር በፊት ለዛሬ ተመራቂዎችና ለተመራቂ ወላጆችና ቤተሰቦች በሙሉ እንኳን ደስ አላችሁ ለማለት እወዳለሁ። በደርግ መንግስት የተቀማውን የራስ ገዝ ዩኒቨርሲቲነት መብት ከ47 ዓመታት ፍላጎትና ከባድ ድካም በኋላ በለውጡ መንግስት ተመልሶለት በሀገሪቱ የመጀመሪያው ራስ ገዝ ዩኒቨርሲቲ የሆነው አዲስ አበባ ዩኒቨርሲቲ ይህንን ነጻነቱን ከምር ወስዶና ተጠቅሞ በዓለም አቀፍ ደረጃ ተወዳዳሪ፣ ጥልቅ የሆነ የመማር ማስተማርና የምርምር ስራ የሚሰራበት፣ የዳበረ ዕውቀት የሚገኝበት፣ የፈጠራ ሐሳብና ስራ የሚስፋፋበት፣ በእውቀትና በምክንያት ላይ የተመሰረተ ሰላማዊ የሰለጠነ ውይይት የሚካሄድበት፣ በማህበረሰብ ጉድኝት ለህብረተሰቡ ተገቢውን የጤናና ሌሎች አገልግሎቶች በሰፊው የሚሰጥበት፣ ለሰው ልጆች በአጠቃላይና ለሀገራችን ዜጎች እድገትና ልማት የተሰለፉና ስራቸውንም በሙሉ ነጻነት የሚያከናውኑ ተመራማሪዎችን፣ መምህራንን፣ ሰራተኞችንና ተማሪዎችን ያቀፈ ተቋም እንዲሆን ያስችለዋል ተብሎ ይታመናል። በመሆኑም ይህ የራስ ገዝ ዩኒቨርሲቲ ትግበራ በተጀመረበት ዓመት ምንም እንኳን የነጻነቱን ጸጋ ገና ሳታጣጥሙ ብትመረቁም ከዚህ ስመጥርና አንጋፋ ዩኒቨርሲቲ በዛሬው ዕለት በመመረቃችሁ ታላቅ ኩራት ሊሰማችሁ ይገባል። የዚህ ዓመት ተመራቂዎች ከናንተ በፊት በቅርብ ዓመታት ከተመረቁት ተማሪዎች ሙሉ በሙሉ እንኳን ባይሆን ትንሽም ቢሆን በለውጡ ሂደት በትምህርት ዘርፉ ከተካሄዱ ሪፎርሞች የጥቂቶቹ ተጠቃሚዎች መሆናችሁ ትንሽ ለየት ያደርጋችኋል። ለምሳሌ አብዛኛዎቻችሁ የምትማሩትን የሙያ መስክ ለመምረጥ የሚያስችላችሁን የመጀመሪያ ዓመት የመሰናዶ ትምህርት ወይም freshman program በዩኒቨርሲቲው የወሰዳችሁ ናችሁ። ይህ ደግሞ እንደ ከዚህ በፊቱ የምትመረቁበትን የአንድ የትምህርት ዘርፍ ብቻ ሳይሆን ከዚያ ውጪ ያሉ የሰው ልጆች እውቀቶችን በትንሹም ቢሆን ስለቀመሳችሁና በዩኒቨርሲቲው ውስጥ ቢያንስ ለ4 ዓመት በመቆየታችሁ አመለካከታችሁ ትንሽ ሰፋ ያለና ብስለት ያለው ነው ብሎ መገመት ይቻላል። በሌላ በኩል ደግሞ ሁላችሁም በተማራችሁት የትምህርት መስክ የዩኒቨርሲቲ መውጫ ፈተና የወሰዳችሁና ያለፋችሁ በመሆኑ ቢያንስ የምትወዱት የመውጫ ፈተና ማለት ነበረብኝ ነው። ቢያንስ የተማራችሁትን የትምህርት ዘርፍ በመጠኑም ቢሆን በደንብ ታውቁታላችሁ ማለት ይቻላል። ወደ ስራ ዓለም ስትገቡና ስትቀላቀሉ የተሻለ እውቀት፣ ስነ ምግባርና ግንዛቤ ያላችሁ ትሆናላችሁ። የወደፊት አሰሪዎቻችሁም በመጠኑም ቢሆን በጠንካራ የትምህርትና የምዘና ስርዓት ያለፋችሁ በመሆናችሁ ለምትሰሩበት መስሪያ ቤት የተሻለ አስተዋጽኦ ታደርጋላችሁ ብለው ያስባሉ ብለን እናምናለን። የትምህርት ጥራትን ለማሻሻል በምንወስዳቸው እርምጃዎች ምክንያት ይህ ሁኔታ በቀጣይ ዓመት የበለጠ እየተሻሻለ የሚሄድ ይሆናል። በተጨማሪም የ5ና 6 ዓመት ዩኒቨርሲቲ መርሃ ግብር ተመራቂዎች የአዲስ አበባ ዩኒቨርሲቲ ራስ ገዝ ሆኖ ራሱን በራሱ ማስተዳደር በጀመረበት ዓመት የመጀመሪያ ተመራቂዎች በመሆናችሁ የዛሬውን የምረቃ በዓላችሁን ካለፉት ዓመታት ተመራቂዎች የተለየ ያደርገዋል። እናንተም ከዓመታት ልፋትና ከምትወዱት የመውጫ ፈተና ማለፍ በኋላ ለዛሬው የምርቃት ቀን በመድረሳችሁ በድጋሚ እንኳን ደስ አላችሁ። ውድ ተመራቂዎች፣ በዓለማችን ላይ አዎንታዊ ለውጥ ለማምጣት ትምህርት ታላቅ ድርሻ አለው። የሰዎች እውቀት ሲዳብር በጥልቀት ማሰብ ወይም ማገናዘብ ይጀምራሉ። ይህም የሚገጥማቸውን የትኛውንም ፈተናና ችግር እንዲሻገሩ ያግዛቸዋል። በጤና፣ በሳይንስ፣ በቴክኖሎጂና በማህበራዊ እድገት ሀገራችንን ብሎም ዓለማችንን ወደ ተሻለ ቦታ ለማድረስ ትምህርት መሰረት ነው። በዚህም ምክንያት አገራችሁ በትምህርት ጉዳይ ምንም አይነት ፌዝና ግዴለሽነት ለመቀበል አትችልም። ሆኖም ግን ይህ ጊዜ በዓለም ላይ የአገራችንን ብሎም የዓለማችንን የወደፊት ዕጣ ፈንታ የሚወስኑ ትላልቅ ቀውሶች በተከሰቱበት ወቅት መሆኑ ደግሞ የእናንተን የተመራቂዎችን ወይም የወደፊት ሀገር ተረካቢዎችን ኃላፊነት እጥፍ ድርብ ያደርገዋል። ይህንን የተወሳሰበ፣ እርስ በርሱ የተሳሰረና ስለዚህም ስርዓታዊ ቀውስ በዙሪያው የሚመራመሩ ምሁራን ባለብዙ ውስብስብ ቀውስ ጊዜ ወይም meta crisis ወይም poly crisis ይሉታል። እነኚህ ቀውሶች ራሳቸውን የሚያሳዩበት መንገድ ከአገር ሀገር የተለያየ መልክ ቢኖረውም በዙሪያው ጥናት የሚያጠኑ ሰዎች በአብዛኛው የሚስማሙበት ቀውሶቹ በድምሩ ሁሉንም የሰው ልጅ የሚመለከቱ የሰው ልጅ የህልውና ወይም existential ቀውሶች መሆናቸውን። ከነኚህ ቀውሶች ውስጥ ለምሳሌ ያክል አራቱን የዓለማችን አሁናዊና መጪ ቀውሶች ባጭሩ ጠቅሼ ልለፍ። የመጀመሪያው የዓለም ስርዓት ቀውስ ወይንም the crisis of the world order የገጠመን ጊዜ ነው። የዓለም ስርዓት ከሁለተኛ የዓለም ጦርነት በኋላ የነበረውና በተለይም ከ1990 የሶቪየት ህብረት መፈራረስ ጀምሮ ባለ አንድ ዘንግ ወይም unipolar ዓለም ወደ ባለ ብዙ ዘንግ ዓለም እየተቀየረ ነው። ይህ የሽግግር ቀውስ በጥንቃቄ ካልተያዘ ወደ አደገኛ ዓለማዊ ቀውስ የመሄድ እድሉ ትንሽ አይደለም። መነሻ ምልክቶችን እያየን ነው። የዩክሬንና የጋዛ ጦርነቶች የዚህ ሽግግር አመላካቾች ናቸው። በቀጣይ 10 እና 20 ዓመታት ያለውን የዓለም ሁኔታ ሊወስን የሚችል፣ ከሁለተኛው ዓለም ጦርነት በኋላ የገጠመን ባለ ኒውክሌር ጦር ታጣቂዎች አገሮችን ወደ ግጭት ሊስብ የሚችል፣ የዓለምን የኃይል አሰላለፍ ሊቀይር የሚችል ትልቅ ቀውስ ነው። በአሜሪካና በቻይና መካከል እየታየ ያለው መሳሳብ ይህን ሁኔታ የበለጠ ሊያባብስ የሚችል አደገኛ መቆራቆዝ ነው። ይህ ቀውስ አገሮች ዝም ብለው ካላሰቡና ቆም ብለው ካላሰቡና በአግባቡ ካልተያዘ የመጨረሻውን አሸናፊና ተሸናፊ የሌለበት ዓለምን የሚያጠፋ የኒውክሌር ጦርነትን፣ ሲከፋም የምድራችን ወይም የሰው ልጅ ስልጣኔ መጥፊያ ሊሆን ይችላል። ሁለተኛው የዓለም ቀውስ የአየር ንብረት ለውጥ ወይም climate change የፈጠረው ቀውስ ነው። ይህ ወደፊት ይመጣል ብለን የምንጠብቀው ሳይሆን ውጤቱን በተጨባጭ እያየን ያለነው ነው። እንደ ብራዚል፣ ኬንያ፣ ቻይና ያሉትን በጎርፍ፣ እንደ ህንድ፣ ሳውዲ አረቢያ ያሉትን በከፍተኛ ሙቀት፣ ሰሜን አሜሪካንና ካሪቢያንን የእሳት ቃጠሎና የኃይለኛ አውሎ ንፋስ ታይቶ በማይታወቅ ደረጃ እያጠቃ ነው። በአየር ንብረት ቀውስ ምክንያት ብቻ ከቀየው የሚፈናቀለው የሰው ልጅ በ2050 እንደ ኤውሮፓ አቆጣጠር 1.2 ቢሊዮን ይደርሳል ተብሎ ይገመታል። ያደጉ ሀገሮች የነፍስ ወከፍ ፍጆታን በዓለም አቀፍ ደረጃ ለሁሉም ለዓለም ሕዝብ እናካፍለው ይህን እውን ለማድረግ የሚያስፈልገውን የኢኮኖሚ እድገት ኢኮኖሚስቶች ስልጣኔን ብልጽግናን የሚያዩት እንደዚያ ስለሆነ ምድራችን በፍጹም መሸከም አትችልም። አሁን ያለው ያደጉ ሀገሮች ፍጆታና እየጨመረ የሚሄደው ፍላጎት በራሱ የማስተካከያ እርምጃዎች ካልተወሰደ በስተቀር የሚደርሰው ጉዳት ሁሉንም የዓለም ሀገሮች በተለይ ግን የታዳጊ አገሮች ዜጎችን በከፍተኛ ደረጃ ለችግሩ ተጋላጭ ያደርጋል። ሶስተኛው ሰው ሰራሽ አስተውሎት ወይም artificial intelligence እና የ biomedical የቴክኖሎጂ እድገት ሊያመጣ የሚችለው ቀውስ ነው። በዓለማችን የሚታየው ፈጣን የቴክኖሎጂ ለውጥ በአግባቡ ከተያዘ በተለይ ለእንደኛ አይነቱ በእድገት ላይ ላሉ ሀገሮች ጠቀሜታው የጎላ ነው። ነገር ግን የሰው ልጅ የፈጠረው ሰው ሰራሽ አስተውሎት ራሱን የሰው ልጅን መልሶ ተገዢ የሚያደርገው ይሆናል የሚለው ፍርሃት መሰረት የሌለው ፍርሃት አይደለም። በባዮቴክኖሎጂ ዘርፍ እየታየ ያለው የሰውን ልጅ የሚጠቅሙ ብዙ ግኝቶች የሚኖሩትን ያክል ቀስ እያለ የሰው ልጅ ማለት ምንድን ነው የሚለውን ጥያቄ በአስቸኳይነት እንደገና እንድንመረምር የሚያደርግ እየሆነ ነው። እነኚህ የቴክኖሎጂ ለውጦች በአጠቃላይ ምን ይዘው ይመጣሉ? የሰው ልጅን የት ያደርሱታል? ህልውናውን የሚፈታተኑ ወይንም አሁን ያለውን ማንነቱን የሚቀይሩ ነገሮች ይዘው ይመጡ ይሆን ወይ የሚለው ጉዳይ በቴክኖሎጂስቶች፣ በሃይማኖት መሪዎችና በምሁራን መካከል ከፍተኛ የሆነ የሞራል ፍልስፍና ክርክር ይዞ መጥቷል። አራተኛው ምሳሌ የርዕዮተ ዓለም ወይም ዓለምን የምናይበት አመለካከት ቀውስ ነው። ለዚህም አንዱ ስርዓት ሌላውን ስርዓት እያፈረሰ የመጣበትና ዓለምን ለተለያዩ ጦርነቶችና የኃይል አሰላለፎች የዳረገው የፋሺዝም፣ የኮሚኒዝም፣ አሁን ደግሞ የሊበራሊዝም ርዕዮተ ዓለምን የአመለካከትና የተቀባይነት ማጣት ቀውስ መጥቀስ ይቻላል። ዓለማችንንና የሰው ልጆችን ማህበራዊ አደረጃጀት በተመለከተ እጅግ የተወሳሰበውን ግንኙነት በተወሰኑ ዋና ዋና ክፍሎች ከፋፍሎና አቅልሎ ለሕይወታችን እንዲሁም ዓለምን የምንረዳበትን መነጽር ሰጥተው ትንሽ ስርዓት ያስይዙልን የነበሩ ርዕዮተ ዓለሞች ሲመክኑ ብዙ ሰው ከፍተኛ የአመለካከት ቀውስ ውስጥ ሊገባና ማህበረሰብን እንደ ሙጫ አያይዘው ያቆዩአቸው እሴቶች ያለ ግልጽ አማራጭ ሲፈርሱ ሊፈጠር የሚችለው ቀውስ ቀላል አይደለም። ለዛሬ ለምሳሌ ያክል እነኚህ ይበቃሉ። እነኚህና ሌሎችም የዓለማችን ቀውሶች ተሰናስለውና አንዱ ቀውስ ሌላውን እየመገበውና እያጦዘው በዚያ አሉታዊ መልኩ ከቀጠለ የተወሰኑ የዓለማችን ክፍሎች ወይም አገሮች እየጠፉ የሚሄዱበት ሁኔታ ይፈጠራል። ቀድመው ካልተጠነቀቁና አስበው መፍትሄ እየፈለጉ ካልሄዱ በተለይ በአፍሪካችን ቀላል የማይባል የመኖር አደጋ ነው ከፊታችን የተደቀነው። በዚህ ወቅት ይህንን አደጋ ለመቋቋም የእናንተ ትውልድ እንደከዚህ ቀደሙ እርስ በርሱ እየተባላ ሊቋቋመው አይችልም። ችግሩ አንድ ሆነንም ከባድ ነው እንኳን እርስ በርሳችን ተባልተን። ከዚህ አይነቱ የተቃርኖ አሰላለፍ ወጥተን ምን አይነት ማህበረሰባዊ ውቅር ቢኖረን ነው የምንጸናው? በዓለም ላይ ያሉ የሰው ልጆች ተስማምተውና ተፋቅረው በሰላም በመኖር ለዓለማችን ልማትና እድገት የሚተጉት ምን አይነት የፖለቲካ ኢኮኖሚ ስርዓት ቢኖራቸው ነው የሚለውን የቆየ የሰው ልጅ ጥያቄ መልሰን ከልሰን በጥንቃቄ በእውቀትና በምክንያታዊ አካሄድ ማየት ይገባናል። ይህ ነው እንግዲህ እናንተ ውድ ተመራቂዎች በቀጣይ በትምህርታችሁ ገፍታችሁ አካዳሚው ሕይወት ውስጥ ብትቀጥሉም ወይም ወደ ሌላ አይነት የሥራ ዓለም ብትቀላቀሉ የምትጋፈጡት የዓለማችን ገጽታ። ምንም እንኳን ሁሉንም ችግሮች መፍታት ባትችሉም ቢያንስ ያለውን ሁኔታ መጋፈጥና ለማሻሻል የተቻላችሁን ማድረግ እንደ አንድ የተማረ ሰው በቀጣይ የሚጠብቃችሁ ትልቅ ዓለም አቀፋዊ ኃላፊነት ነው። ይህ ማለት ሁሉም ጨለማ ነው ማለት አይደለም። በእነኚህ ለውጦችና ምስቅልቅሎች መሃል የእናንተን ሕይወት ከኛ ሕይወት የተሻለ ሊያደርጉ የሚችሉ ብዙ በጣም ብዙ እድሎች ከፊታችሁ አሉ። እነኚህን እድሎች የራሳችሁን፣ የማህበረሰባችሁን እንዲሁም የሰው ልጅን ሕይወት በሚያሻሽል መልኩ ለመጠቀም መሞከር ነው እንግዲህ ከናንተ የሚጠበቀውና ከኛ ከኖርንበት ዓለም የተሻለ መፍጠር እንደምትችሉ የምታሳዩበት መንገድ። በማህበራዊም ሆነ በተፈጥሮ ሳይንስ ዘርፍ ከዩኒቨርሲቲዎች የተገኘ እውቀትና ክህሎት ለሀገር ሰላም፣ ልማትና እድገት መዋል አለበት። ለዚህም ተግባራዊነት ዩኒቨርሲቲዎች ለሰለጠነ ውይይትና ክርክር ምቹ ሁኔታ መፍጠር ይጠበቅባቸዋል። የመንግስትም ይሁን የግል ዩኒቨርሲቲዎች እውነትና እውቀት የሚፈለግባቸውና የሚገኝባቸው ቦታዎች እንዲሆኑ ማድረግ አንዱ በትምህርት ሴክተር የጀመርነው ሪፎርም አካል ነው። ሁሉም የፌዴራል ዩኒቨርሲቲዎች የመንግስት የአጠቃላይ የህዝቡ አንጡራ ሀብት የፈሰሰባቸው ዩኒቨርሲቲዎች ናቸው። ከሚገኙበት አካባቢ ነዋሪዎችና የአካባቢው ወይም የክልሉ አስተዳደር ጋር የሚኖራቸው ግንኙነት ከዩኒቨርሲቲዎቹ ተልእኮ ጋር ብቻ የተያያዘ መሆን አለበት። ዩኒቨርሲቲዎች ያሉበትን አካባቢ ማህበረሰብ በዘላቂው የሚጠቅሙት በአካባቢያቸው ያለውን ማህበረሰብ ሁለንተናዊ ችግሮች በማጥናትና ለችግሮቹ መፍትሄ በመስጠት የህዝቡ ኑሮ እንዲሻሻል በሚያደርጉት አስተዋጽኦ ነው። የዚህ አይነት ተግባራዊ ምርምር ደግሞ የአካባቢውን ነዋሪ ህይወት ሲያሻሽል ያ እውቀት በሀገር ደረጃ ተስፋፍቶ በአጠቃላይ የሀገሪቱን ዜጎች ህይወት አሻሽሏል ማለት ነው። ይህን ስናደርግ ብቻ ነው ከመንደር አስተሳሰብ ወጥተን እንደ ሀገር መኖርና መቀጠል የምንችለው። እንደ ሀገር በአንድ ላይ ስንቆም ነው ዓለማዊ ችግሮችን ተጋፍጠን እንደ ስልጣኔ መቀጠል የምንችለው። ለዚህም ተግባራዊነት ሁላችንም እንደ አንድ ሀገር ዜጋ በአንድ ላይ በመቆም በጋራ መስራት ይጠበቅብናል። የከፍተኛ ትምህርት ተማሪዎች ሁሉም መምህራን በሁሉም የእውቀት ዘርፍ የበቁ አዋቂዎች ናቸው ብለው መገመት እንደሌለባቸው ሁሉ መምህራንም ያሉበት ሙያ ሁሌም ከሌላው ማለትም ከተማሪዎቻቸው ጭምር ሊማሩ የሚችሉበት እድል እንዳለ መገንዘብ አለባቸው። ግንኙነታቸውም የበላይና የበታችነት ሳይሆን የጋራና የመተባበር፣ በመጠየቅ፣ በመወያየት እውቀትን በጋራ የመፈለግ መሆን አለበት። አዲስ አበባ ዩኒቨርሲቲም እንደ አንድ ራስ ገዝ ዩኒቨርሲቲ ይህን ተግባራዊ ማድረግ ይጠበቅበታል። በእርግጥ አሁንም ጉልህ የሆኑ ፈተናዎች አሉ። የጥራትና የፍትሃዊነት ሙሉ ለሙሉ አለመረጋገጥ ትምህርት ማምጣት ያለበት ውጤት ላይ ሰፊ ተጽዕኖዎች እንደፈጠሩ ቀጥለዋል። አሁንም በብዙ የሀገሪቱ ክፍሎች የትምህርት መሰረተ ልማትና የግብአት እጥረት ይታያል። እንዲሁም በተለያዩ የሀገራችን አካባቢዎች የተደረጉ የእርስ በርስ ጦርነቶች የመማር ማስተማር ሂደቱን ያስተጓጎሉ ትልቅ ተግዳሮት ጥለው አልፈዋል። ይህ ሁሉ ተግዳሮት ባለበት ሁኔታ ነው ሀገራችን ኢትዮጵያ ጥራት ያለው ትምህርት ለሁሉም ዜጎች ለማድረስ እየተጋች ያለችው። በሀገራችን ጥራት ያለውና ፍትሃዊነት ተደራሽ የሆነ ትምህርት ለሁሉም ዜጎች ለማዳረስ እየተሰራ ያለው የለውጥ ስራ ተስፋ ሰጪ እንደሆነ እየተተገበሩ ያሉ የሪፎርም ስራዎች ማሳያ ናቸው። በቅርቡ መንግስት የከፍተኛ ትምህርት ተቋማት ነፃ ሆነው እንዲሰሩ ማድረግና በሁሉም ስራዎቻቸው ላይ በራሳቸው እንዲወስኑ ማድረግ ለተቋማቱ ውጤታማነትና ብቃት መሻሻል፣ ለአገር እድገት ብቃት ያለው የሚያስብ፣ የሚጠይቅ፣ የሰለጠነ የሰው ሀብት ለማፍራት በዓለም አቀፍ ደረጃ ተወዳዳሪነትን ለመገንባት ያላቸውን ትልቅ አስተዋጽኦ በመረዳት ከአዲስ አበባ ዩኒቨርሲቲ ቀጥሎ ራስ ገዝ የሚሆኑ ዩኒቨርሲቲዎች አስፈላጊውን ቅድመ ዝግጅት ባጠረ ጊዜ እንዲያጠናቅቁ እገዛ እየተደረገ ይገኛል። ከሁሉ በላይ ግን እናንተ ለሀገራችሁና ለወገናችሁ የወደፊት ተስፋ የሆናችሁ የዛሬ ተመራቂዎች በተመረቃችሁበት የትምህርት ዘርፍ በቀሰማችሁት እውቀት፣ ባዳበራችሁት ልምድና በተሰማራችሁበት የሥራ መስክ ሁሉ ይህንን ጥረት እንድትደግፉና የወደፊቱን ለሁሉም ልጆቿ የምትመች ኢትዮጵያን እውን ለማድረግ በሚደረገው ጥረት ውስጥ በሙያችሁ፣ በህዝባዊ አገልግሎት ወይም በሌላ በማንኛውም ዘርፍ አዎንታዊ ለውጥ ለማምጣት የራሳችሁን አስተዋጽኦ በማበርከት የዜግነት ግዴታችሁን በብቃት እንድትወጡ አደራ እላለሁ። የዛሬ ተመራቂዎች ወደ ቀጣዩ የህይወት ምዕራፍ ስትገቡ በኢትዮጵያ ቀጣይ ጉዞ ውስጥ ወሳኝ ሚና ለመጫወት ከፍተኛ ፍላጎትና ጉጉት እንደሚኖራችሁ እገምታለሁ። በግሉ ዘርፍ፣ በ public sector፣ በ academic ወይም በሲቪል ማህበረሰብ ውስጥ ለመሰማራት ብትመርጡ ዘላቂ የኢኮኖሚ እድገት የማስመዝገብ፣ የዴሞክራሲ ተቋማትን የማጠናከር፣ ሰላምና ማህበራዊ ትስስርን የማስፋፋት ትልቅ ኃላፊነት እንደ ተማረ ዜጋ ይጠበቅባችኋል። የእናንተ የቴክኒክ እውቀት በጥልቀት የማሰብ ችሎታዎችና ለሕዝብ አገልግሎት ያላችሁ ቁርጠኝነት በዋጋ ሊተመን የማይችል ትልቅ ሀብት ነው። እውቀታችሁና ክህሎታችሁን ለአካባቢያችሁ ማህበረሰብና ለሀገሪቷ በአጠቃላይም ለሰው ልጅ በሚበጁ መንገዶች እንድትጠቀሙ እመክራለሁ። የቀሰማችሁት እውቀት ትልቅ ነውና የራሳችሁን ስራ ፈጥራችሁ ወይንም ለሌሎች ተቀጥራችሁ ስትሰሩ ሌሎችንም እንድትጠቅሙ፣ ሳይንሳዊና ባህላዊ እውቀቶችን የሚያበለጽግ ተመራማሪ እንድትሆኑ፣ መብታችሁን የምታውቁ ግዴታችሁንም የምትወጡ፣ ኢትዮጵያ በጣም የሚያስፈልጋት አይነት በስነ ምግባር የታነጻችሁ ጨዋ፣ በጫጫታ የማትገፉ ሳትሆኑ በራሳችሁ መጠየቅና ማሰብ የምትችሉ ባለ ራዕይ፣ ሀገራችሁን የምትወዱ የወደፊት ሀገር ተረካቢዎች እንድትሆኑ እመኝላችኋለሁ። የአዲስ አበባ ዩኒቨርሲቲ ተመራቂዎች ባሳካችሁት ስኬት እጅግ ልትኮሩ ይገባል። የዛኑ ያክል ደግሞ በጣም አውቃለሁ ብላችሁ እንዳታስቡ፣ ሌላውንም እንዳትንቁ መጠንቀቅ አለባችሁ። የዓለም እውቀት በፍጹም ማንም ሰው አውቆ የሚጨርሰው አይደለም። ብዙ የሚያውቅ ሰው ከምንም በላይ ምን ያክል አለማወቁን ያውቃል የሚባለው ለዚህ ነው። ሁሌም ለመማር ሁሌም ለማወቅ አእምሯችሁን ክፍት አድርጉ። ይህ ለእናንተ ብቻ ሳይሆን ለቤተሰቦቻችሁ፣ ለማህበረሰባችሁና ለመላው የኢትዮጵያ ሕዝብ ወሳኝ ምዕራፍ ነው። ይህንን ስኬትና እዚህ ለመድረስ ያሳያችሁትን ጠንካራ የሥራ ባህል አክብሩ። የበለጠ የበለጸገች ፍትሃዊና ሰላም የሰፈነባት ለልማትና እድገት የምትተጋ ኢትዮጵያን ለመገንባት ጠንክራችሁ እንድትሰሩ አደራ እላለሁ። በድጋሚ ለተመራቂዎችና ለተመራቂ ቤተሰቦች በሙሉ እንኳን ደስ አላችሁ እላለሁ። አመሰግናለሁ።
ክቡር ፕሮፌሰር ብርሃኑ ነጋ የኢፌዴሪ ትምህርት ሚኒስትር፣ የአዲስ አበባ ዩኒቨርሲቲ ቻንስለር፣ የዕለቱ ክብር እንግዳ፣ ለተመራቂዎቻችንና ለወላጆች እንዲሁም ለመላው ሕዝባችን ላስተላለፉ መልእክት ከልብ እናመሰግናለን። ከዚህ ቀጥሎ የምረቃ ፕሮግራሞቻችን በይፋ ይጀምራሉ። አመሰግናለሁ።
አመሰግናለሁ። ዶክተር ሳሙኤል ክፍሌ አዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት። አሁን የቅድመ ምረቃና ድህረ ምረቃ ተማሪዎችን የምርቃት ስነ ስርዓት እንዲመሩልን የአዲስ አበባ ዩኒቨርሲቲ ሬጅስትራር ዶክተር አደይ ፈለቀን ወደ መድረክ ጋብዛለሁ። አመሰግናለሁ።
ክቡር ፕሮፌሰር ብርሃኑ ነጋ የኢፌዴሪ ትምህርት ሚኒስቴር ሚኒስትር፣ የአዲስ አበባ ዩኒቨርሲቲ ቻንስለር እና የዕለቱ የክብር እንግዳ፣ ክብርት ፍሬህይወት ታምሩ የኢትዮ ቴሌኮም ዋና ስራ አስፈጻሚና የአዲስ አበባ ዩኒቨርሲቲ የቦርድ ሰብሳቢ፣ ክቡራን ሚኒስትሮችና አምባሳደሮች፣ ክቡራን የዩኒቨርሲቲያችን የቦርድ አባላት፣ ክቡር ዶክተር ሳሙኤል ክፍሌ የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት፣ ክቡራንና ክቡራት ምክትል ፕሬዝዳንቶች፣ ክቡራን የዩኒቨርሲቲያችን የሴኔት አባላት፣ ክቡራን ጥሪ የተደረገላችሁ እንግዶች፣ ክቡራን የአዲስ አበባ ዩኒቨርሲቲ የማህበረሰብ አባላት፣ ውድ የተመራቂ ቤተሰቦች፣ እንዲሁም ደግሞ በቀጥታ ስርጭት በተለያዩ የበይነ መረብ የመገናኛ ዘዴዎች የታደማችሁ የምረቃ በዓል ተካፋዮቻችን፣ ውድ ተመራቂዎች፣ ክቡራትና ክቡራን፣ ከዚህ በመቀጠል ወደ ምረቃ ስነ ስርዓቱ ከመግባታችን በፊት ከተለያዩ በአህጉራችን አፍሪካ ካሉ አገራት መጥተው ትምህርታቸውን ተከታትለው ጨርሰው ለዚህ ቀን የበቁ ተማሪዎቻችንን እንዲሁም ከተለያዩ የዓለም አካባቢ የመጡ ምሩቃኖቻችንን የእንኳን አደረሳችሁ መልእክት ለማስተላለፍ እፈልጋለሁ። Dear graduates of the 2023-24 academic year, congratulations on your graduation. Today marks a huge step towards your future, and I wish you continued success in all you do in your next chapters of your life.
I'm sure that given the changes that you have had experienced in your student life in Addis Ababa University, this graduation day bears a special meaning for each one of you. I would also like to extend my congratulations to your family and everyone who has supported you. Enjoy the day. Congratulations once more. ከዚህ በመቀጠል የድህረ ምረቃ ተመራቂዎችን እንዲያቀርቡልን ፕሮፌሰር ሀጎስ ወደ መድረኩ እንዲመጡ እጋብዛለሁ።
ከአዲስ አበባ ዩኒቨርሲቲ ከተለያዩ ኮሌጆችና የምርምር ተቋማት የተመደበላቸውን የፍልስፍና ዶክትሬት ዲግሪ የትምህርት መርሃ ግብር በሚገባ መፈጸማቸው በየትምህርት ክፍሎቻቸው የትምህርት ጉባኤዎች ተመስክሮና ተደግፎ እንዲሁም የአዲስ አበባ ዩኒቨርሲቲ ሴኔት ያጸደቀላቸው የፒኤችዲ 28 ሴት፣ 271 ወንድ፣ በአጠቃላይ 299፣ እንዲሁም በጤና ሳይንስ ዘርፍ የ sub specialty ሴት 12፣ ወንድ 26፣ በአጠቃላይ 38 ተመራቂዎች ከዕለቱ የክብር እንግዳ ፕሮፌሰር ብርሃኑ ነጋ የኢፌዴሪ ትምህርት ሚኒስቴር ሚኒስትር እና የአዲስ አበባ ዩኒቨርሲቲ ቻንስለር ፊት ቀርበው ዲግሪያቸውን እንዲቀበሉ እንዲፈቀድላቸው በትህትና ጠይቃለሁ። የፒኤችዲ ተመራቂዎችና አማካሪዎች ባላችሁበት ቦታ እንድትነሱና ለተመራቂዎች የመመረቂያ ካባ ወይንም hood እንድታለብሱ በትህትና እጠይቃለሁ። የተከበራችሁ የፒኤችዲ እና sub specialty ተመራቂዎች፣ በቅደም ተከተል ስማችሁ ሲጠራ በዕለቱ የክብር እንግዳ ፊት ቀርባችሁ ዲግሪያችሁን እንድትቀበሉ በትህትና እጠይቃለሁ። አዎ። በመጀመሪያም ከ College of Natural and Computational Sciences Doctor of Philosophy in Mathematics ማርቆስ ፍስሐ ይመር፣ ኦሉማ አራርሶ አለሙ፣ አሸናፊ አውራሪስ አበራ፣ ደምሴ ኢርጋበስ ቢርመቹ፣ ዘነበ ግርማ ተፈራ። Doctor of Philosophy in Microbial, Cellular and Molecular Biology ኢስማኤል በሱፍቃድ በላቸው፣ ዳንኤል በሻ ኃይሌ፣ ጸጋዬ ሻምቦ አርፊቾ፣ ማቃ አደም አሊ፣ ገብረስላሴ ገብሩ በርሄ፣ ጻድቃን ዘገዬ ካሳይ፣ ተስፋዬ ዲለቦ ጃቢር፣ ነጋሳ ፍስሐ ሂርፓ፣ ሙሉዓለም አጎናፍር ጋዲና። Doctor of Philosophy in Environmental Sciences ደጀኔ ጸጋዬ በዳኔ፣ ኃይሉ ረጋሳ በዳኔ፣ ታደለ ቡራኬ ቡሻሻ፣ ታዬ ለማ ገለታ፣ ብርሃኑ ታምሩ ኢማና፣ ብርሃኑ ዲንሳ ዲብሳታ፣ ታምራት በቀለ ጅማ። Doctor of Philosophy in Community Nutrition ደመቀ ተክሉ ሰንበቱ፣ ሙሉጌታ መኮንን ፈጠነ፣ እስከዚያው አግደው ጌታሁን። Doctor of Philosophy in Food Science and Nutrition ወይንሸት ትእዛዙ አባተ፣ ካሌብ ኃይሉ ወልደ ዮሐንስ። Doctor of Philosophy in Chemistry ሀብታሙ በቀለ ስሜ፣ ወንድምነህ ዱባለ አዳነ፣ አብርሃም ድልነሳ ጋሻው። Doctor of Philosophy in Physics ገቢ ቱኩ ያቺሶ፣ ግዛቸው ዚዮን ቸሬ፣ መለሰ ከበደ ካሳ፣ አበራ ደበበ አሳምነው፣ መስፍን ዲሮ ጫካ፣ ደሳለኝ ተፈራ ይመር፣ ተሾመ ከበደ ሀምቢሳ፣ ቴዎድሮስ አዳሮ ገቲሳ፣ ቶሎሳ ተመስገን ሂርፓ። Doctor of Philosophy in Geological Engineering ሐሰን ሹቤ ሺኮ። Doctor of Philosophy in Geophysics አክሊሉ አቦሴ አንሺቦ።
Doctor of Philosophy in Statistics በዳኔ ገመቹ ቡልቲ፣ ተጎዲ ሂብስቱ መረቴ። Doctor of Philosophy in Water Management ስታንሊስ ቪንሰንት፣ ወንድሙ ከበደ ዋጊሮ፣ ብርቱካን አበበ ሂርጳ፣ አደም መሐመድ ቢላሌ፣ ታዳይል ታንዚል ጉሌ፣ ሺመላሽ ሞላ ካሳዬ፣ ጸጋምላክ ዲሪባ በየነ። Doctor of Philosophy in Biology ግርማ ጉዲሾ ኦፍጋ። Doctor of Philosophy in Plant Biology and Biodiversity Management ሻምበል አለሙ ቸንግሬ፣ ዘለቀ አሰፋ ጌታነህ፣ ዘሪሁን ታደሰ ገመዳ፣ በሬሳ አንቤሳ ኢረና፣ ድነሳ ጋሻዬ መለሰ፣ ሀብታሙ ቸኮል ፋንታሁን፣ መስፍን በለጠ ኃይለ ማርያም፣ ሞሐመድ አደፋ ሰይድ፣ ሙላቱ አንቂሶ ጋጉሮ፣ ሙሉጌታ አለሙ ሞላ፣ ሸለመ ጉዞ ዲሮ፣ ሰለሞን ታምራት ደቤሳ። Doctor of Philosophy in Zoological Sciences አለማየሁ ገላ ባየታ፣ ጸጋብ ተመስገን ቦረና፣ አበጀ ካሴ ተም፣ አዳነ ጸጋዬ ተገኝ፣ ይሄ ነው አይናለም ብርሃኑ፣ ጫላ አዱኛ ኩፋ፣ ገበታ ለገሰ ከሮሳ፣ ቶሌራ አብርሃም ነጋሳ፣ ቴዎድሮስ አባተ አለማየሁ፣ ኪዳኔ ምስጋናው በዛብህ፣ ሀና መሰለ በቀለ። ከ College of Health Sciences Doctor of Philosophy in Anatomy አምሳሉ ጸጋዬ ወንድማገኝ፣ ሁሴን አብዱ ሙዲን፣ ምህረቱ ጀገን ደሴ፣ ዘላለም አንማው እንጣው። Doctor of Philosophy in Medical Microbiology ካሱ ደስታ ቱሉ፣ ሰብለ ወርቁ ከበደ፣ ሰይፈ ገብርኤል ተሾመ ፈለቀ፣ ትእዛዙ ዘነበ ዘለሌ፣ ዘላለም ደሳለኝ ወልደሰንበት። Doctor of Philosophy in Pharmacology አብርሃም ደጋጋ አብዲ፣ አብርሃም ንጉሴ መኩሪያ፣ አዱኛ ጫላ ዋሪ፣ አወል መኮንን አሊ፣ ስዩም ግዛቸው አዳል፣ ተመስገን ሲዳሞ ሞሮ፣ ተሰማ ስለሺ ጫላ። Doctor of Philosophy in Pharmaceutics አድማሱ አሰን አደም። Doctor of Philosophy in Public Health ኃይለልዑል አለም ይግዛው፣ መስፍን ማሞ ኡታሌ፣ ሙሉዋስ አመንቲ ዘለቀ። Doctor of Philosophy in Mental Health Epidemiology ሩዝ ጸጋ ብርሃን ተሰራ፣ ዮሐንስ ገብረ እግዚአብሔር ኃይሌ። Doctor of Philosophy in Nursing ሮዛ ተሾመ ካሳ። ከጤና ሳይንስ ዘርፍ በ sub specialty certificate in Clinical Hematology ዶክተር ኤፍሬም ኃይሌ ገብረ ኢየሱስ፣ ዶክተር ንጉሴ ገብራይ ተስፋይ፣ ዶክተር ዳህላክ ተሾመ ይርጉ። Sub specialty certificate in Endocrinology and Metabolism ዶክተር ቤዛ ሉሰገድ አያሌው፣ ዶክተር መላኩ ታዬ አሞኝ፣ ዶክተር ጳውሎስ ኤፍሬም እስጢፋኖስ፣ ዶክተር ሳባ በላይ ኡርጌ። Sub specialty certificate in Gastrology and Hepatology ዶክተር አቤል ግርማ ጓዴ፣ ዶክተር ብሌን ወልደ ጊዮርጊስ ነዳሳ፣ ዶክተር አብደሆል ሽብሩ ፋንታ። Sub specialty certificate in Hepatobiliary Surgery ዶክተር አንዱዓለም ዳኜ ጠብቀው፣ ዶክተር ዮሴፍ በትሮ ገደቦ፣ ዶክተር ዮሴፍ ሰለሞን በዛብህ። Sub specialty certificate in Infectious Diseases ዶክተር እስከዳር ፈድሩ አዘረፈኝ። Sub specialty certificate in Maternal and Fetal Medicine ዶክተር ሰይድ አራጌ አስፋው፣ ዶክተር ናሙስ ሙጃር ኑር። Sub specialty certificate in Nephrology ዶክተር ቤካ አበራ ደሬሳ፣ ዶክተር ነብዩ ጌታቸው መኮንን። Sub specialty certificate in Neuroradiology ዶክተር ጽሕይወት ደመቀ ደበሌ፣ ዶክተር ሊሊ አሚን አሊ፣ ዶክተር ሜቲ ኩማ ዲዳ። Sub specialty certificate in Orthopedic Trauma Surgery ዶክተር ሰለሞን መልካሙ አድማስ፣ ዶክተር ተሾመ ጤና ተፈራ። Sub specialty certificate Pediatric Cardiology ዶክተር ንጉሴ ጫኔ ከፍያ፣ ዶክተር ቶሎሳ ኢቲቻ ጫካ። Sub specialty certificate in Pediatric Infectious Disease ዶክተር ኤልያም ሳኒ ሸምሱ። Sub specialty certificate in Pediatric Nephrology ዶክተር ሃንድሳም ደክሲሶ ታደሰ።
Subspecialty certificate in pediatric neurology ዶክተር ሲሳይ ተፈራ ግዛው። Subspecialty certificate in pediatric surgery ዶክተር አብዱረፍ ምስጋና አደን፣ ዶክተር እጹብ አበባው በየነ። Subspecialty certificate in radiology body imaging ዶክተር አማኑኤል የኛው አደላ፣ ዶክተር ማህሌት ክፍሌ መርሻ፣ ዶክተር ሃይመት ሰለሞን ሽፈራው። Subspecialty certificate in urology ዶክተር ምስጋናው ተስፋ ገብረጻዲቅ። Subspecialty certificate in vascular and endovascular surgery ዶክተር ዳግም ለይኩን ብርሃኑ፣ ዶክተር ዳዊት ገብረ ጊዮርጊስ ደበና፣ ዶክተር ፌሮን ጌታቸው ተፈራ፣ ዶክተር ራሄል አበባየሁ አሰፋ። Subspecialty certificate in adult pulmonary and critical care medicine ዶክተር ኤፍሬም ፋንቱ ሙንቱ፣ ዶክተር ጃፋር መሐመድ ኦማር። Subspecialty diploma in reproductive endocrinology and infertility ዶክተር በላይ ቤተማርያም እሸቴ። ከ College of Business and Economics Doctor of Philosophy in Management መባ ታደሰ ደሌ፣ Doctor of Philosophy in Business Leadership ደሳለኝ ኡርጌሳ ያደታ፣ ማርታ ግርማ በቀለ። Doctor of Philosophy in Economics ግዲሳ ለቺሳ ታቶ፣ መብራቱ ነገራ ፈይሳ፣ ሞገስ ቱፋ አድነው፣ ኑረዲን ጁሃር መሐመድ ኑር። Doctor of Philosophy in Logistics and Supply Chain Management ዘላለም ታደሰ በየነ። Doctor of Philosophy in Public Management and Policy አክሊሉ ውበት ለማ፣ ሳምሶን መስፍን ገብረ መስቀል። College of Law and Governance Studies Doctor of Philosophy in Law አብዱልቃድር መሐመድ የሱፍ። Doctor of Philosophy in Human Rights አንቺነሽ ሽፈራው ሙሉ፣ በኃይሉ ግርማ ደስታ፣ ይታክቱ ጥበቡ መንግስቱ። Doctor of Philosophy in Federalism and Governance መንግስቱ ጉተማ ከበደ፣ አብዲ ጉርሜሳ አምጁ፣ ንጉሴ ዳባ ሂ፣ ዮሐንስ ኃይሌ ጌታሁን። College of Social Sciences Doctor of Philosophy in Geography and Environmental Management አክሊሉ አበራ ሻማሎ፣ ተመስገን ሶሬሳ ቤኛ፣ አይምሮ ልክነው መለሰ፣ ይታይ ልዑል ዘውዴ። Doctor of Philosophy in African Studies ብሩክ ሸዋደግ ደሳለኝ፣ ተስፋዬ በልጅግ ዳራ። Doctor of Philosophy in Political Science እምሩ ገመቹ ኪዳዳ፣ ጋሻው አይፈራም እንዳላየው፣ ይቻለው ደጉ አላምረው። Doctor of Philosophy in Social Work and Social Development ሳሙኤል አማረ ጌታሁን። Doctor of Philosophy in Social Anthropology አብነት ሽፈራ ወልደ ሚካኤል፣ ተፈራ ጎሹ ልጅጉ። Doctor of Philosophy in Sociology ኢፋ ታደሰ ደበሌ። Doctor of Philosophy in Philosophy ምንዳርያለው ዘውዴ በላይነህ። College of Education and Behavioral Studies Doctor of Philosophy in Applied Developmental Psychology ታደለ ዘበራ ሽኩር፣ ዮሐንስ ፍስሐ ገብረ ኪዳን። Doctor of Philosophy in Applied Social Psychology ሙሉ ተመሬ መኮንን፣ አብዱሰላም ከማል ሁሴን፣ ባትገኝ ተገኝ ተበጀ፣ ሀብተ ማርያም ካሳ ወንድም ነው፣ ቁም ነገር ፍቅር ወልዴ፣ ነብዩ ዮሐንስ ዋሴ፣ ሽመልስ ወንድሙ ቤኛ፣ ስማቸው አየለ አስማረ፣ ታደሰ መገርሳ ሽፈራው፣ ታምራት ሙሉጌታ በቀለ። Doctor of Philosophy in Special Needs Education ዳግማዊ አለምነህ ግርማ፣ አባይነህ ኢርገጎ ሱላሞ፣ ቤኛ ኦርዶፋ ከጄላ፣ ደመቃሽ አስረገድ ንጋቴ፣ ኤርሚያስ ክብራብ ተስፋዬ፣ ሲሳይ አውግቸው ወንድም ተገኝ፣ ተስፋዬ ኡባባው አንዳርጌ፣ ዋለልኝ አድማሱ ደገፋ፣ ዘሪሁን ታከለ አያኔ። Doctor of Philosophy in Science and Mathematics Education ዘሪሁን አምቢቦ ካሻታ፣ ውለታ ከተማ አበበ፣ ዮሴፍ ካሳ አለሙ፣ እውነቱ ባንቲ በላይ፣ ዘመኑ ምህረት ዘውዴ። እንዲሁም Doctor of Philosophy in Education Policy Leadership አስመራ ተሾመ ነገሪ፣ ኤሳሰው አለሙ አሰፋ፣ ጌታቸው ሮቦ ገብረ ማርያም፣ ትዕግስት መታፈሪያ እንዳሉ፣ ዋጋሪ ታሲሳ ዱሬሳ፣ ዘላለም ዘካርያስ ኦሊሶ። College of Humanities, Language Studies, Journalism and Communication Doctor of Philosophy in English Language Teaching ቤተልሔም ተስፋዬ ወርዶፋ፣ ሙሰማ አማን ከድር፣ አባይነ ፈለቀ ማንግደው፣ አታላይ ብረሳው ሉሌ፣ ብዙአየው ደገፈ ወንዴ፣ ደጀኔ ምንደራ በለታ፣ ዱታሞ ፎማኮ ዋኖሮ፣ ገመቹ ባኔ ጀባ፣ ስንታየው ገብረ ማርያም ገርገራ፣ ተስፋነሽ ቶሌሬ ቤኮ፣ ወንዱ መለሰ አበበ፣ የምስራች ባዩ ከበደ፣ አባቡ አበበች በላይነህ፣ አየለ ለገሰ ዲሳሳ፣ ብርሃኑ ፍሪሳ በየነ፣ ደስታ ወንዲፍራው ጉልታ፣ ክፍሌ መስቀላ እጅጉ፣ ንጋቱ ሀብታሙ ገብሬ። Doctor of Philosophy in English Literature አበራ ካሳው ዳምጤ፣ ራቢራ ዳባ ደቼሳ። Doctor of Philosophy in Linguistics አክሊሉ ናባ በአምላኩ እንደገና ዘገየ፣ ኤልያስ ሁሴን ኢማም፣ ወይንሸት ግርማ አያንሳ። Doctor of Philosophy in Applied Linguistics in Teaching Ethiopian Language በለጠ ህሉፍ ኪሮስ፣ እታገኝ ገደፋው ጌታሁን፣ ይድነቃቸው ገረመው አለሙ። Doctor of Philosophy in Descriptive and Theoretical Linguistics ኦኬሎ ኦጁ ኦጉድ። Doctor of Philosophy in Teaching Amharic አንዱዓለም ከበደ አለም፣ አያልሰው ይታየው ልንገረው፣ በተግባር እንየው እምሩ፣ ራሔል ሲሳይ ተገኝ፣ ስመኝ አለምነህ መሌ፣ ዘላለም ደስታ አለማየሁ። Doctor of Philosophy in Folklore ገናናው ከተማ ቶላ፣ ግሩም አረዳ በቀለ፣ ስራዬ እንዳለው ውበቴ፣ ዝናሽ ሰለሞን ኡዱች። Doctor of Philosophy in Afan Oromo and Folklore አሸብር ታደሰ ዋቅጅራ፣ ዳንኤል በለስ ያደታ፣ ድሪባ ተረፈ ኪሲ፣ ፋኖስ መንግስቱ ሮባ። Doctor of Philosophy in Media and Communication Studies በረከት ወንድሙ ወልዴ፣ ፈይሳ ግርማ በዳኔ፣ ግዛቸው ነሞምሳ ኤርዳፍኖ፣ ኃይለ ጊዮርጊስ ማሞ ዳርጌ፣ ኃይለ መስቀል ዘውዴ ገበየው። College of Development Studies, Doctor of Philosophy in Developmental Studies, Rural Development ሰለሞን ዘውዱ ልዑል፣ ወርቂቾ ጃተኖ ጋዲሶ፣ ይርጋለም እሸቴ ፍትሐ ነገስት፣ አብዱልበሽር ሰይድ ዱላ፣ አክሊሉ አሚጋ ከርቦ፣ ቦጋለ ገበየው ገመዳ፣ ቻላቸው አረጋ ከበደ፣ ዳንኤል ንጉሴ አሸብር፣ ለማ ዱጎ አዋስ፣ መንግስቱ አባተ ወልደየስ፣ መኳንንት ሙጬ አመራ፣ መስፍን ጌታነ ወልደ ሚካኤል፣ ሙሐመድ እንድሪስ ሀሩን፣ ዋክቶሌ ዳዲ ጃዊ። Doctor of Philosophy in Developmental Studies, Environment and Development አበበ በላይ ገበየው፣ አበራ በቀለ ዲንሳ። Doctor of Philosophy in Development Studies, Food Security and Development አዳነ የኔዓለም ወርቁ፣ አማሃ ታደሰ አይተንፍሱ፣ አስፋው ሻካ ጎሳ፣ ፍቅሩ ታረቀኝ ዳዮ፣ ሀብታሙ ሰርቤሳ ጋዲሳ፣ ሽብሩ ዘሪሁን ፋንታው፣ ተመስገን አርጋው ነጂ። Doctor of Philosophy in Population Studies ኤፍሬም ታደሰ ጎዳ፣ ንጉሴ ሽፈራው ተሰማ፣ ታሪኩ ደጀኔ ደምሴ፣ ትዕግስት ሸሙል ዋሲሁን። Doctor of Philosophy in Urban, Regional and Local Development ካሳሁን ጎፌ ባለሚ፣ መንግስቱ ዋለልኝ ወርቁ። IT Doctoral Program, Doctor of Philosophy in Information Technology ገብረመድን ገብረ ዮሐንስ ተክለ ሃይማኖት፣ ሙሉነ አጥናፍ ከበደ፣ ዘለቀ አበባው ካሳ። አዲስ አበባ Institute of Technology, Doctor of Philosophy in Civil Engineering ባህሩ ሞክሪያው ገበየው፣ ኢዮብ በትሩ ወጋየው፣ መሐሪ ገብረ ዮሐንስ ሂበን፣ ካሳ አበራ ታረቀ። Doctor of Philosophy in Electrical Engineering አቢ አባተ ደጀን፣ አርቡ ደጀን አብደላ፣ ተስፋ ሚካኤል ገብረ እግዚአብሔር ገብረ ሕይወት፣ ፍሬ ሕይወት ግርማ ድረስ፣ ኬና ልቂሳ ነፋባስ። Doctor of Philosophy in Cyber Security ወርቁ ጋቸና ነገራ። Doctor of Philosophy in Chemical Engineering ረዳይ ንጉስ በርሄ፣ ደረሰ ወዳጆ በቀለ፣ ሀብታሙ ሽባባው ካሳ፣ ለታ ለማ ሸርቤ፣ ዮሐንስ ቶሎሳ ወልዴ። Doctor of Philosophy in Mechanical Engineering ዳንኤል አሻግሬ ተገኝ፣ ደሳለኝ የሺጥላ ተክለ ጊዮርጊስ። Doctor of Philosophy in Railway Engineering and Management ከጀላ ተመስገን ደሬሳ። Ethiopian Institute of Architecture, Building Construction and City Development, Doctor of Philosophy in Urban and Regional Planning አበበ ሀምቤ ታለማ፣ ኢያሱ ኩመራ ማሊሞ፣ ገመቺስ ጉደታ ጆቴ፣ መላኩ ታንኩ ገብረ ማርያም፣ አብርሃም ካሳ እጅጉ፣ ቢቂላ መርጋ ለታ፣ እሌኒ ገብረ መስቀል ሀብታሙ፣ እሱ ባለው ነበብ መኮንን፣ ሳምሶን ደበሌ ቱሉ፣ ሳሙኤል አስፋው ዘለለው፣ ስሞን ሙን ዝዋል። Doctor of Philosophy in Environmental Planning ግዛቸው ኢብሳ ሂርጳ፣ ማሬ አዲስ ደስታ፣ ስሜነህ አድማሱ ነማጋ። አክሊሉ ለማ Institute of Pathobiology, Doctor of Philosophy in Tropical and Infectious Diseases ራጃ አቡበከር ኢብራሂም፣ አብዮት መዓዛ ዳሾ፣ አብነት አበበ አሰፋ፣ ቅድስት ዘያለስ ሽታ፣ መብርሂት አረፋይኔ ተስፉ፣ ወይንሸት ኃይሉ ክፍሌ፣ ኤፍሬም ማሞ ገብረ ሕይወት፣ ጀማል አለሙ ኢብራሂም። Institute of Biotechnology, Doctor of Philosophy in Biotechnology አበራ አድማሱ ተፈራ፣ አበራ ታከለ ደሬሳ፣ ቡዛየው ዲሳሳ በንቲ፣ ገነነ ገዛኸኝ ኮኖቦ፣ በኃይሉ ሙሉጌታ አስፋው። Institute of Peace and Security Studies, Doctor of Philosophy in Peace and Security Studies ያሬድ ደበበ ይታና። Ethiopian Institute of Water Resources, Doctor of Philosophy in Water Resource Engineering and Management መላኩ ጌታቸው ታደሰ፣ አዳኔ ሲራጅ አሊ፣ ሳሙኤል መብራቶም ገብረ እግዚአብሔር፣ ሰለሞን ደምሴ ከፍያለው፣ ጌራ ተቻኔ መንግስቱ፣ አለሙ ወልደሳብር ተሰማ፣ ከበደ ሰይፉ ተሰማ፣ ከበደ ሰይፉ፣ ጽጌ ማርያም ባሽኔ ካሳሁን፣ ገበያው ስጦታው ታከለ። እንጦጦ Observatory and Research Center, Doctor of Philosophy in Geodesy አብዲሳ ካኦ ኮጂ፣ አንድነት ንጉሴ አብቴ። Doctor of Philosophy in Astronomy and Astrophysics ፍትሐ ነገስት ካሳ ዳኘው። Doctor of Philosophy in Remote Sensing ጤናው ገረመ ወርቄ፣ መኮንን ተስፋዬ መታፈሪያ፣ አንዷለም አክሊሉ ተስፋዬ፣ ካሊድ ሐሰን ያሲን። ከዚህ በመቀጠል የማስተርስ ዲግሪ ምሩቃን ተማሪዎችን አቀርባለሁ። የማስተርስ ዲግሪ ምሩቃን ባላችሁበት ቦታ እንድትነሱ እጠይቃለሁ። ከተለያዩ የአዲስ አበባ ዩኒቨርሲቲ ኮሌጆችና የምርምር ተቋማት የተመደበላቸውን የሁለተኛ ዲግሪ የትምህርት መርሃ ግብር በሚገባ መፈጸማቸው በየትምህርት ክፍሎቻቸው የትምህርት ጉባኤዎች ተመስክሮና ተደግፎ የአዲስ አበባ ዩኒቨርሲቲ ሴኔት ባጸደቀው መሰረት ሴት 889 እና ወንድ 1948 በአጠቃላይ 2837 ተመራቂዎች በማስተርስ ዲግሪ ተመርቃችኋል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ምሩቃን እንድትቀመጡ እጠይቃለሁ። ከዚህ በመቀጠል በሁለተኛ ዲግሪ የትምህርት መርሃ ግብር በትምህርታቸው ብልጫ ያገኙ ማለትም በ course work cumulative GPA 4.00 እና በ thesis work excellent ያስመዘገቡ ተማሪዎችን በመጥራት ሽልማታቸውን ከዕለቱ የክብር እንግዳ ፊት ቀርበው እንዲቀበሉ እንዲፈቀድላቸው በትህትና ጠይቃለሁ። ከ College of Performing and Visual Arts ሙሉ ብርሃን በለጠ ደመቀ 4.00 እና excellent። ከ College of Performing and Visual Arts አለ Fine Arts and Design በፊልም ሰይፈ ስላሴ እንዳለ ጌታነህ።
አዲስ አበባ Institute of Technology Civil Engineering በ dam engineering አለማየሁ ማሞ መለሰ። College of Humanities, Language Studies, Journalism and Communication, MA in Teaching French as a Foreign Language ባልፔራዝም ነጋሽ ንጉሴ። College of Development Studies, MA in Gender Studies ዮርዳኖስ አስናቀ ሲሳይ። College of Law and Governance Studies ሙለታ ኮርሜ ነጋሳ። College of Health Sciences, Master of Science in Health Supply Chain Management ሳሮን አለማየሁ ካሳይ። College of Health Sciences, Master of Science in Neonatology Nursing ብርሃን አስፋው አየለ። አመሰግናለሁ። የዕለቱ ክብር እንግዶች ቦታችሁን እንድትይዙ ጠይቃለሁ። ምሩቃን እንኳን ደስ ያላችሁ። አመሰግናለሁ።
አመሰግናለሁ ፕሮፌሰር ሀጎስ አሸናፊ። አሁን መርሃ ግብሩ ሁላችን የምንወደው፣ ዛሬም በብዙሃን ልብ ውስጥ ያለ፣ ለዘመናት በደስታ ሲቃ የሚደመጠው፣ የካምፓስ ትዝታን የሚጭረው፣ ዘመን ተሻጋሪው የአዲስ አበባ ዩኒቨርሲቲ የምርቃት መዝሙር የሆነው እንኳን ደስ አላችሁ የተሰኘውን ጡመ ዜማ ባህል ማዕከላችን ያሰማናል። ግጥምና ዜማው የአዲስ አበባ ዩኒቨርሲቲ ባህል ማዕከል የሆነው ይህ ዘመን ተሻጋሪ ታሪካዊ መዝሙር የሚቀርብልን ይሆናል። ሁላችሁም ከወንበራችሁ ተቀምጣችሁ ይህን ታሪካዊ መዝሙር እንድትዘምሩ እንጋብዛለን። ሁላችሁም ከወንበራችሁ ተነስታችሁ እባካችሁ። ይህ የአንጋፋው አዲስ አበባ ዩኒቨርሲቲ መዝሙር ነው። የሴኔት አባሎቻችን እንዲሁም የክብር እንግዶቻችን አንዴ ቆማችሁ በክብር ከምሩቃኖቻችን ጋር እንድትዘምሩ። ደስ ብሎናል፣ ደስ ይበላችሁ። እንኳን ደስ አላችሁ። እንኳን ደስ አላችሁ፣ እንኳን አደረሳችሁ። ይህ የታሪካዊው አዲስ አበባ ዩኒቨርሲቲ የአንጋፋው የቀደምቱ መዝሙር ነውና ደስ ይበላችሁ። እንኳን አደረሳችሁ።
ቁጭ በሉ። እናመሰግናለን። መቀመጥ ትችላላችሁ። እንኳን ደስ አላችሁ። እባካችሁ ወደ መቀመጫችሁ ተመለሱ። በኋላ ይደገማል። በኋላ ሰዓት ተይዟል። ከዚህ በመቀጠል የቅድመ ምረቃ ተማሪዎችን የምርቃት ስነ ስርዓት እንዲመሩልን የዩኒቨርሲቲያችን ሬጅስትራር የሆኑትን ዶክተር አዴ ፈለቀን ወደ መድረክ በድጋሚ እመራለሁ።
ከዚህ በመቀጠል የቅድመ ምረቃ ተመራቂዎችን አቀርባለሁ። በአዲስ አበባ ዩኒቨርሲቲ በቅድመ ምረቃ ፕሮግራሞች በ11ዱም ኮሌጆች የተመደበላቸውን ትምህርት በሚገባ መፈጸማቸው ከሚማሩበት ኮሌጅ በየትምህርት ጉባኤው ተመስክሮና ተደግፎ እንዲሁም በዩኒቨርሲቲው ሴኔት ጸድቆ በዛሬው ዕለት 988 ሴት እንዲሁም 1749 ወንድ በአጠቃላይ 2737 የቅድመ ምረቃ ተመራቂዎች ለምረቃ ቀርበዋል። የቅድመ ምረቃ የዲግሪ እጩ ምሩቃን የመጀመሪያ ዲግሪያችሁን ታገኙና ትመረቁ ዘንድ በያላችሁበት ለምረቃ እንድትነሱ በትህትና ጠይቃለሁ።
መሀል ላይ ሶስተኛ ስላልመጣች
በየትምህርት ጉባኤው ተመስክሮና ተደግፎ እንዲሁም በዩኒቨርሲቲው ሴኔት በጸደቀው መሰረት በዲግሪ መመረቃችሁን ለማመልከት መነሳንሳችሁን ከቀኝ ወደ ግራ እንድታዞሩ በትህትና ጠይቃለሁ። ምሩቃን፣ የክብር እንግዳችን ክቡር ፕሮፌሰር ብርሃኑ ነጋን እንዲሁም በዚህ የምረቃ ስነ ስርዓት የሚገኙ መራቂዎቻችሁን የእንኳን ደስ አላችሁ ሰላምታ ባላችሁበት ባሉበት እንድትቀበሉ በትህትና ጠይቃለሁ። ምሩቃን በክብር እንድትቀመጡ እጠይቃለሁ። ከዚህ በመቀጠል በትምህርቱ የላቀ ውጤት ያስመዘገበ የአካል ጉዳተኛ ምሩቅ ከዕለቱ የክብር እንግዳ ከክቡር ፕሮፌሰር ብርሃኑ ነጋ ፊት ቀርቦ ዲግሪውን እና ሽልማቱን እንዲቀበል አቀርባለሁ። ክቡር ፕሮፌሰር ብርሃኑ ነጋ እንዲሁም ሌሎቻችሁ የሴኔት የምሩቃን አባላት እንድትነሱ በትህትና ጠይቃለሁ። አይ እዚሁ ከ College of Humanities, Language Studies and Journalism and Communications በኢትዮጵያ Language and Literature Department ወጋየሁ ወራጆ እርገዶ 3.34 ነጥብ በማምጣት በ distinction። ወጋየሁ ወራጆ እርገዶ። ከዚህ በመቀጠል ከተለያዩ የቅድመ ምረቃ ፕሮግራሞች በትምህርታቸው የላቀ ውጤት ያስመዘገቡ ሴት ተማሪዎችን ከዕለቱ የክብር እንግዳ ክቡር ፕሮፌሰር ብርሃኑ ነጋ ፊት ቀርበው ሽልማታቸውን እንዲቀበሉ እንደሚከተለው አቀርባለሁ። ከ College of Performing and Visual Arts ከአለ Fine Arts and Design ረዴት ማርቆስ ታደሰ 3.74 በከፍተኛ ማዕረግ። ከ College of Humanities, Language Studies, Journalism and Communications በ Foreign Language Chinese ሄራን አዳነ ታፈረ 3.71 በከፍተኛ ማዕረግ። ከ Ethiopian Institute of Architecture, Building Construction and City Development በ Construction and Technology Management ቤዛዊት ግርማ መንግስቱ 3.67 በከፍተኛ ማዕረግ። ከ College of Law and Governance Studies በህግ ሰላማዊት ወርቁ ጠላይነህ እንዲሁም ፍቅር ሽመልስ እንግዳ ሁለቱም 3.94 በእጅግ ከፍተኛ ማዕረግ። ከ College of Education and Behavioral Studies በ psychology ኢማን ሰይድ መሐመድ 3.88 እጅግ በከፍተኛ ማዕረግ። ከአዲስ አበባ Institute of Technology በ biomedical engineering ቤኪ ሚደቅሳ ዋቄ 3.88 እጅግ በከፍተኛ ማዕረግ። ከ College of Social Sciences በ political science and international relations ኤልዳን ዮሐንስ ግዛው እንዲሁም ጸጋ ማርያም ጽጌ ማርያም ሰጤ አበበ 3.95 ሁለቱም እጅግ በከፍተኛ ማዕረግ። ከ College of Natural and Computational Sciences በ computer science በጸሎት ታመነ ጌታቸው 3.83 እጅግ በከፍተኛ ማዕረግ። ከ College of Business and Economics በ accounting and finance ፌኔት ጫላ ረጋሳ 3.94 እጅግ በከፍተኛ ማዕረግ። ከ College of Health Sciences medical laboratory sciences ኤፍራታ ወልዳረጋይ እርቁ 3.86 እጅግ በከፍተኛ ማዕረግ። ከዚህ በመቀጠል ከተለያዩ የቅድመ ምረቃ ፕሮግራሞች በትምህርታቸው የላቀ ውጤት ያስመዘገቡ የተከታታይ ትምህርት ተማሪዎችን ከዕለቱ የክብር እንግዳ ክቡር ፕሮፌሰር ብርሃኑ ነጋ ፊት ቀርበው ሽልማታቸውን እንዲቀርቡ እንደሚከተለው አቀርባለሁ። ከአዲስ አበባ Institute of Technology በ mechanical engineering ሰይድ ናስር ያሲን 3.79 እጅግ በከፍተኛ ማዕረግ። ከ College of Performing and Visual Arts በ theatre art በጸሎት ሙሉጌታ ወልደ ሰንበት እንዲሁም ግርማይ ውቤ ልየው 3.69 በከፍተኛ ማዕረግ። ከ College of Education and Behavioral Studies በ psychology መቅደስ ሙላት ይጥና 3.85 እጅግ በከፍተኛ ማዕረግ። ከ College of Business and Economics በ accounting and finance ሚልኪያስ አብዲሳ ቱጂ 3.94 እጅግ በከፍተኛ ማዕረግ። ከ College of Law and Governance Studies በሕግ ነጋ ጨመዳ ዱጋሳ 3.74 በከፍተኛ ማዕረግ። ከዚህ በመቀጠል ከተለያዩ የቅድመ ምረቃ ፕሮግራሞች በትምህርታቸው እጅግ የላቀ ውጤት በማስመዝገብ ከኮሌጆቻቸው የወርቅ ሜዳሊያ ተሸላሚ የሆኑ ተማሪዎችን ከዕለቱ የክብር እንግዳ ከክቡር ፕሮፌሰር ብርሃኑ ነጋ ፊት ቀርበው አዲስ አበባ ዩኒቨርሲቲ ያዘጋጃላቸውን ሜዳሊያ እንዲቀበሉ እንደሚከተለው አቀርባለሁ። ከ College of Performing and Visual Arts በ theatre art ኢዮብ ንጋቱ አያና 3.94 እጅግ በከፍተኛ ማዕረግ። ከ College of Humanities, Language Studies, Journalism and Communications በ journalism and communication broadcast journalism በሱ ፈቃድ ሮባ ኩሴ 3.8 እጅግ በከፍተኛ ማዕረግ። ከኢትዮጵያ Institute of Architecture, Building Construction and City Development በ construction and technology management መኳንንት ደመቀ አላምረው 3.87 እጅግ በከፍተኛ ማዕረግ። ከ College of Law and Governance Studies በሕግ ሰላማዊት ወርቁ ጥላይነ እንዲሁም ፍቅር ሽመልስ እንግዳ 3.94 እጅግ በከፍተኛ ማዕረግ።
ከ College of Education and Behavioral Studies በፊዚክስ BEd ሰለሞን ወንድሙ ቶላ 3.97 እጅግ በከፍተኛ ማዕረግ። ከ College of Social Sciences በ Political Science and International Relations ኤልዳን ዮናስ ግዛው እንዲሁም ጽጌ ማርያም ሰጤ አበበ 3.95 እጅግ በከፍተኛ ማዕረግ። ከአዲስ አበባ Institute of Technology በ Software Engineering and Computing Technology በረከት ጥላሁን ሽመክት 3.91 እጅግ በከፍተኛ ማዕረግ። ከ College of Natural and Computational Sciences በባዮሎጂ ታጁ አህመድ ጀማል እንዲሁም በ Computer Science የአብስራ ደረሰ ደገፋ 3.98 በማምጣት እጅግ በከፍተኛ ማዕረግ። ከ College of Health Sciences በ Medical Radiology Technology ብሩክ ምትኩ ባፋ 3.98 እጅግ በከፍተኛ ማዕረግ። ከ College of Business and Economics በ Economics ቃሉ ወርቁ ገብሬ 3.99 እጅግ በከፍተኛ ማዕረግ። የዕለቱ የክብር እንግዳ እንዲሁም ፕሬዚዳንት፣ ሌሎቻችሁም እንድትቀመጡ በትህትና ጠይቃለሁ። አመሰግናለሁ።
አመሰግናለሁ ዶክተር አደይ ፈለቀ ዩኒቨርሲቲያችን ሬጅስትራር። ከዚህ በመቀጠል ቅድም በጠየቃችሁት መሰረት እንኳን ደስ አላችሁ የሚለው መዝሙር እንደገና የሚዘመር ይሆናል። የአዲስ አበባ ዩኒቨርሲቲ ባህል ማዕከል መድረኩን እለቃለሁ።
እንኳን ደስ አላችሁ። እናንተ የአንጋፋው የስመጥሩና የቀደምቱ አዲስ አበባ ዩኒቨርሲቲ ምሩቃን ናችሁና እንኳን ደስ አላችሁ። እንኳን ጥረታችሁ ለፍሬ በቃ። አንጋፋው አዲስ አበባ ዩኒቨርሲቲ ለ74ኛ ጊዜ የሚያስመርቀው ያስመረቀ ሲሆን ለዘመናት ሀገርን የሚገነቡ፣ ሀገርን የሚመሩ ትውልድን ያፈራ አንጋፋ ታላቅ ተቋም ነው። 74ኛ ዙር የአዲስ አበባ ዩኒቨርሲቲ ተመራቂዎች እንኳን ደስ አላችሁ። እንኳን ለዚህ ታሪካዊ ዕለት አበቃችሁ። ጥረታችሁ ፍሬ አፍርቶ ከዚህ ታላቅ ተቋም መመረቅ ምን ማለት እንደሆነ በዚህ ያለፈ ሰው ይረዳዋልና እንኳን ደስ አላችሁ። አንጋፋው ለ74ኛ ዙር ተማሪዎቹን እያስመረቀ ይገኛል። የሀገር ዋልታ፣ የሀገር ምሰሶ አዲስ አበባ ዩኒቨርሲቲ። ውድ ምሩቃን ቤተሰቦቻቸው እንኳን ደስ አላችሁ። የአዲስ አበባ ዩኒቨርሲቲ ማህበረሰብ፣ የክብር እንግዶቻችንን አንዴ ከወንበራችን ቁጭ ተነስተን እንሸኛለን። እባካችሁ የተቀመጣችሁ ተነሱ። እናመሰግናለን። ክቡር ሚኒስትር ፕሮፌሰር ብርሃኑ ነጋ፣ የትምህርት ሚኒስቴር ሚኒስትርና የአዲስ አበባ ዩኒቨርሲቲ ቻንስለር፣ ክብርት ፍሬሕይወት ታምሩ የኢትዮ ቴሌኮም CEO፣ እንዲሁም ክቡራን ሚኒስትሮች፣ አምባሳደሮችና ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የዩኒቨርሲቲያችን የሴኔት አባላት እናመሰግናለን ስለመጣችሁ። እንኳን ደስ አላችሁ። እንኳን ለዚህ ታሪካዊ ቀን አበቃችሁ። 74ኛ ዙር የአዲስ አበባ ዩኒቨርሲቲ የምርቃት ስነ ስርዓት በዚሁ ፕሮግራም የሚያበቃ ይሆናል። እንኳን ደስ አላችሁ። ይህ አንጋፋው አዲስ አበባ ዩኒቨርሲቲ ነው። ኩራት ሊሰማችሁ ይገባል። ለ73 ዓመታት ምሩቃንን እያፈራ የቆየው ባለውለታው የሀገር ዋልታ የሀገር ምሰሶ አዲስ አበባ ዩኒቨርሲቲ ቀደምት ታሪክ ስመጥር አንጋፋ ነውና እንኳን ደስ አላችሁ። ደስታችን ደስታችሁ ነውና እንኳን ደስ አላችሁ። እናንተ ከተመረጡት የተመረጣችሁ ናችሁና ደስ ይበላችሁ።
አንጋፋውና ታሪካዊው አዲስ አበባ ዩኒቨርሲቲ ዛሬ ለ74ኛ ጊዜ ምሩቃኑን እያስመረቀ ይገኛል። እንኳን ደስ አላችሁ ምሩቃኖቻችን፣ ቤተሰቦቻቸው፣ መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ። አዲስ አበባ ዩኒቨርሲቲ ጎመራ የባህል ማዕከሉ መዝሙር ይቀጥላል። የባህል ማዕከሉ መዝሙር ይቀጥላል። ለዘመናት ምሩቃንን እያፈራ የቆየው አዲስ አበባ ዩኒቨርሲቲ ዛሬ በልዩ ሁኔታ በመጀመሪያ ዲግሪ፣ በሁለተኛ ዲግሪ እና በፒኤችዲ ያስመረቃቸውን ተማሪዎች አሁን ለሀገር ዋልታ፣ ለወገን መከታ ተማሪዎችን አፍርተዋልና እንኳን ደስ አላችሁ። ይህ አዲስ አበባ ዩኒቨርሲቲ ነው። ታሪካዊው ቀደምቱ ስመጥሩና አንጋፋው አዲስ አበባ ዩኒቨርሲቲ የሀገር ኩራት፣ የሀገር ዋልታ፣ የሀገር ምሰሶ እንኳን ደስ አላችሁ። ይህ መዝሙር የአዲስ አበባ ዩኒቨርሲቲ መዝሙር ነው። የአዲስ አበባ ዩኒቨርሲቲ ባህል ማዕከል መዝሙር ብቻ ለዘመናት ሲዘመር የቆየ በምሩቃን ልቦና ለዘላለም የሚኖር ያሳለፋችሁት ጊዜ የልፋታችሁ ፍሬ ይኸው ብሩህ ሆኗል። እንኳን ደስ አላችሁ። በመጀመሪያ በሁለተኛ እንዲሁም በፒኤችዲ የተመረቃችሁ ምሩቃኖቻችን እንኳን ደስ አላችሁ። ክብር ሊሰማችሁ ይገባል። ይህ አዲስ አበባ ዩኒቨርሲቲ ነው። አንጋፋው ስመጥሩ ራስ ገዝ የሆነው አዲስ አበባ ዩኒቨርሲቲ በኢትዮጵያ ሳይሆን በአፍሪካ፣ በምስራቅ አፍሪካ፣ በመላው አፍሪካ ተጽዕኖ እያሳደረ ያለው ተቋማችን እንኳን ደስ አላችሁ። ከአንጋፋው አዲስ አበባ ዩኒቨርሲቲ መመረቅ ማለት መማር ማለት ምን እንደሆነ በውስጥ ያለው ሰው ይረዳዋል፣ ያውቀዋል። እንኳን ደስ አላችሁ። እናንተ ከተመረጡት የተመረጣችሁ ሰው ሁሉ የተለያችሁ ናችሁና እንኳን ደስ አላችሁ።
እንኳን ደስ ያላችሁ፣ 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 እንኳን ደስ ያላችሁ።
መዝሙራችን ይቀጥላል። ተማሪዎቻችን አሁንም በድጋሚ እንኳን ደስ አላችሁ ማለት እንወዳለን። ብዙ ፈተናዎችን ብዙ ውጣ ውረዶችን አልፋችኋል። ለዚህ ክብር በመድረሳችሁ እጅግ በጣም ደስ ብሎናል። የዩኒቨርሲቲያችን ተማሪያችን በሆናችሁም እንግዲህ እጅግ በጣም ከልብ እንኮራለን። እንኳን ደስ አላችሁ።